አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተከበራችሁ ውድ አድማጮቼ፣ ሰላማችሁ ይብዛ እያልኩኝ ለዛሬ ያስኩላችሁን መረጃ ወደ እናንተ አደርሳለሁ። የኢትዮጵያ አየር መንገድ ዕቃ ጫኝ አውሮፕላን በሻንጋይ አውሮፕላን ማረፊያ ውስጥ ዕቃ በሚጭንበት ወቅት በእሳት ተያዘም። ሁሉም የአውሮፕላኑ ሰራተኞች በመልካም ደህንነት ላይ እንደሚገኙ የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ አደጋውን አስመልክቶ ባወጣው መግለጫ ቦይንግ 777 ETARH ዕቃ ጫኝ አውሮፕላን ዕቃ ሲጭን በነበረበት ወቅት በእሳት መያያዙን ተገልጿል። አውሮፕላኑ ከሻንጋይ ወደ ሳኦ ፓውሎ መደበኛ የካርጎ በረራ ለማድረግ ዝግጅት ላይ የነበረ መሆኑን የተነገረው። በአውሮፕላኑ ላይ የተከሰተውን የእሳት አደጋ ለመቆጣጠርም ከሚመለከታቸው ሁሉም አካላት ጋር ኢትዮጵያ በትብብር መስራቷን አየር መንገዱ አስታውቋል። የእሳት አደጋ ምክንያትም በሚመለከታቸው አካላት የተጣራ እንደሚገኝ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ የታላቁ የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በማስመልከት የእንኳን ደስ አላቸው መልእክት አስተላለፉም። ጠቅላይ ሚኒስትሩ በመልእክታቸው ዕለቱ ሀገራችን በታላቅ ጉጉት ለመስማት የምትጠብቀውን ብስራት የምትሰማበት መሆኑን አንስተዋል። ከዚህ ባለፈም የኢትዮጵያውያን የዓመታት ልፋት ወሳኝ ምዕራፍ ላይ የደረሰበትና የህዳሴው ግድብ የመጀመሪያ ዙር የውሃ ሙሌት የተጠናቀቀበት ታሪካዊ ዕለት መሆኑንም ጠቅሰዋል። በጋራ ጥረት ግድቡን እዚህ ደረጃ ስላደረስነው እንኳን ደስ አለን ያሉት ጠቅላይ ሚኒስትሩ በዚህ ዕለት ኢትዮጵያውያን ዳግም ሀገር ተኮር ስራ ሰርቶ እንዴት ማሳካት እንደሚቻል አውቀናልም ብለዋል። የግድቡን ግንባታ ማንም ባላመነብን ወቅት በራሳችን አቅም ላይ እምነት ኖሮን ማሳካት መቻላችንም ይበልጥ አስደሳች መሆኑን ገልጸዋል። አንዳንዶች በህዳሴው ግድብ ላይ ሙጭጭ ማለታችን የታችኛውን የተፋሰሱን ሀገራት ለመጉዳት በማለም የተሰራ ስራ ይመስላቸዋል ያሉት ጠቅላይ ሚኒስትሩ ግድቡ የዚህ ትውልድ መለያ ማህተም ሰርቶ የማሳካት ትምህርትና የዘመናት ቆጭታችን መልስ ማግኘቱን የምናበስርበት ፋና መሆኑንም አስረድተዋል። አንገታችንን ሊያስደፉ ሲከጅሉን ለነበሩ ሁሉ የጫኑብን የድህነትና የኋላ ቀርነት ሸክም አሽቀንጥሮ ለመጣል መቁረጣችንን ጮክ ብለን የምንናገርበት ድምፃችን ነውም ብለዋል በመልእክታቸው። ግድቡ ከእንግዲህ በሁለት እግራችን ለመቆም እንደማይሳነን ወደ ከፍታው ለማቅናት የመታጠፊያ ነጥባችን መሆኑን ዓለም በትክክል ይረዳል ብለው እንደሚገምቱም አውስተዋል። አሁን ላይም ማንንም ሳናስቸግር ማንንም ሳንጎዳ የመጀመሪያውን ዙር ውሃ በሙላት መቻሉንም አስታውሰዋል። ኢትዮጵያ ግድቡ ለታችኛው የተፋሰሱ ሀገራት ከጉዳት ይልቅ ጥቅም እንደሚያስገኝ የተናገረችው አሁን እንደሚረጋገጥና ሲገነባም ሆነ ሲተዳደር ሱዳንንም ሆነ ግብፅን የመጉዳት ዓላማ እንደሌለው አስረድተዋል። ለዚህም የመጀመሪያውን ዙር የውሃ ሙሌት ሁለቱ ሀገራት የሚያገኙት የውሃ መጠን ሳይቀንስ ማጠናቀቃችን ማሳያ መሆኑንም ጠቁመዋል። ጠቅላይ ሚኒስትሩ በመልእክታቸው ለህዳሴው ግድብ ስኬት ከመዋጮ ጀምሮ በሙያቸው፣ በጉልበታቸውና በእውቀታቸው እንዲሁም በዓለም አቀፍ መድረክ በተደረገው ድርድር ለተሳተፉ አካላት እንዲሁም ለቀድሞቹ ጠቅላይ ሚኒስትሮች ከፍ ያለ ምስጋና አቅርበዋል። በህዳሴው ግድብ ዙሪያ በአፍሪካ ህብረት መሪነት ሲካሄድ የነበረው ድርድር በአበይት ጉዳዮች ላይ በመስማማት መጠናቀቁን የጠቅላይ ሚኒስትር ጽህፈት ቤት አስታወቅም። የጠቅላይ ሚኒስትር ጽህፈት ቤቱ እንዳስታወቀው ኢትዮጵያ፣ ሱዳን እና ግብጽ የሚያደርጉትን ድርድር አጀንዳው ባደረገው ስብሰባ የአፍሪካ ህብረት ሊቀመንበር በሆኑት ፕሬዚዳንት ሲሪል ራማፎዛ ሰብሳቢነት መካሄዱንም የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ጠቅላይ ሚኒስትር አብይ አህመድ ሶስቱ ሀገራት ልዩነቶቻቸውን አቻችለው ስምምነት ላይ ለመድረስ እንዲችሉ የአፍሪካ ህብረት ላደረገው ድጋፍ ምስጋናቸውን ገልጸዋል። ለአፍሪካ ችግሮች አፍሪካዊ መፍትሄዎችን የማበጀት ስራ አስቀድሞ በነበሩ ቀጠናዊ መፍትሄ ሰጪ አሰራሮች አማካኝነት መከወኑንም አድንቀዋል። በተጨማሪም ግብፅና ሱዳን ፈጽሞ በማይጎዳ መልኩ የአባይን ውሃ ፍትሐዊነት በተሞላበትና ለሁሉም ተደራሽ በሆነ መንገድ ለመጠቀም ኢትዮጵያ ባላት ውሳኔ እንደምትጸና ጠቅላይ ሚኒስትሩም በአጽንኦት ተናግረዋል። የህዳሴ ግድብ የመጀመሪያ ዓመት ሙሌት በስኬት በመጠናቀቁ የውጭ ጉዳይና የውሃ መስኖ ኢነርጂ ሚኒስትሮች ደስታቸውን ገለጹ።
የህዳሴ ግድብ የመጀመሪያ ዓመት ሙሌት በስኬት በመጠናቀቁ የውጭ ጉዳይና የውሃ መስኖና ኢነርጂ ሚኒስትሮች የእንኳን ደስ አላችሁ የደስታ መልእክት አስተላለፉም። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው አባይ ወንዝ ነበር፣ ተገርቶ ወንዝም ሐይቅም ሆነ፣ ከእንግዲህ በወንዝነቱ ይፈሳል ሲሉ ደስታቸውን ገልጸዋል። በዚህም አባይ በሐይቅነቱ ኢትዮጵያ ለፈለገችው ልማት ሁሉ ለማዋል እጅ ሰጥቷል በማለት ደስታቸውን ገልጸዋል። የውሃ መስኖና ኢነርጂ ሚኒስትር ኢንጂነር ስለሺ በቀለ የህዳሴው ግድብ በመጀመሪያ ሙሌት የሚያስፈልገውን 4.9 ቢሊዮን ኪዩቢክ ሜትር በመያዝ ከግድቡ አናት ላይ በመፍሰሱ ለመላው ኢትዮጵያውያን እንኳን ደስ አላችሁ ብለዋል። ግድቡን በጥቂት ቀናት መሙላት የተቻለው ወደ ታችኛው ተፋሰስ የሚሄደው ውሃ ሳይቋረጥ መሆኑንም ሚኒስተሩ በትዊተር ገጻቸው አመልክተዋል። ትናንት ምሽት የተደረገው የመሪዎች ውይይት የሰከነና ጥሩ ነበር ያሉት ሚኒስትሩ ስምምነት ባልተደረሰባቸው የቴክኒክና የሕግ ጉዳዮች ላይ ውይይት በማድረግ በቀጣይ ጉዳዮች አካሄድ ስምምነት ተደርጓል ብለዋል። በዚሁም መሰረት የሁሉም ደረጃ ውሃ ሙሌት ጉዳይ በአጭር ጊዜ ሙሉ በሙሉ ስምምነት እንዲደርስ እና ዘላቂና ሁሉን አቀፍ የሆነ ስምምነት የወደፊት የውሃ አጠቃቀምን ጨምሮ በወደፊት ድርድሮች እንዲቋጩ መሪዎቹ መወሰናቸውን ኢንጂነር ስለሺ በቀለ በትዊተር መልእክታቸው አመልክተዋል። የኢትዮጵያ መንገዶች ባለስልጣን በ19.9 ቢሊዮን ብር ወጪ 12 መንገዶችን ለመገንባት የሚያስችል የውል ስምምነት ፊርማ ከተቋራጮች ጋር ተፈራርመዋል። የስምምነት ፊርማ የተከናወነባቸው 12 የመንገድ ፕሮጀክቶች በድምሩ 825.23 ኪሎ ሜትር ርዝመት አላቸው። ለግንባታው ከሚያስፈልገው ወጪ መካከል የአስሩ መንገዶች በኢትዮጵያ መንግስት የሚሸፈን ሲሆን የሁለቱ መንገዶች ግንባታ ከዓለም ባንክ በተገኘ ብድር የሚሸፈን ነው ተብለዋል። የውል ስምምነቱን ከፈረሙት የስራ ተቋራጮች መካከል ስድስቱ ሀገር በቀል ሲሆኑ ቀሪዎቹ ደግሞ ዓለም አቀፍ የውጭ ተቋራጮች ናቸው። መንገዶችን ገንብቶ ለማጠናቀቅ ከ1 ዓመት ከ5 ወራት እስከ 4 ዓመት እንደሚወስዱ ተጠቁሟል። መንገዶቹ በገጠር እስከ 10 ሜትር፣ በከተማ ደግሞ ከ10 ሜትር በላይ እንዲሁም በመንገዶቹ ላይ ድልድዮች እና ሌሎችም ተያያዥ ግንባታዎች ይኖራቸዋል ተብሏል። ስምምነት የተደረገባቸው መንገዶችም ከነቀምቴ ቡሬ፣ ከጎዴ ሀርገሌ፣ ከደንበጫ አዴት፣ ከሳውላ ማጅሎት፣ ከቡልቡላ አላጌ፣ ከጊምባ ተንታ መገንጠያ፣ ከአላባ ዱራሜ መገንጠያ፣ ከሐይቅ ጭፍራ፣ ከያሶ ቻግኒ፣ ከሚሎዶኒ መገንጠያ ቡሬ እንዲሁም ከደብረ ታቦር ጉና ናቸው። የአዲስ አበባ ትራንስፖርት ቢሮ የክልል ታርጋ ያላቸው ባለ ሁለት እግር ተሽከርካሪዎች ወደ አዲስ አበባ እንዳይገቡ ወሰንም። የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ስጦታው አካለ በሰጡት መግለጫ የአዲስ አበባ ታርጋ ካላቸው ባለ ሁለት እግር ተሽከርካሪዎች ውጭ ሌሎች ወደ መዲናይቱ መግባትም ሆነ በከተማዋ መንቀሳቀስ እንደማይችሉ ተናግረዋል። ከዚህ ቀደም በተሰሩ ስራዎችና በተከናወኑ ግኝቶች የክልል ታርጋ በመለጠፍ እንደ ዝርፊያ ካሉ ትንንሽ ወንጀሎች እስከ ከባድ ወንጀሎች በሞተር ሳይክሎች ይፈጸሙ ነበርም ተብሏል። የክልል ታርጋን ተገን በማድረግም ታርጋውን ሕጋዊ እውቅና የሌለውና አስመስሎ በመስራት ወንጀሎች ሲፈጽሙ እንደነበር ያነሱት የቢሮ ኃላፊው መዲናይቱ ካለባት የትራንስፖርት መጨናነቅ በላይ የሚፈጸሙ ወንጀሎች መበራከት ለውሳኔው ምክንያት መሆኑንም ነው የተናገሩት። ባለፉት 2ና 3 ሳምንታት የክልል ታርጋ የለጠፉ በርካታ ባለ ሁለት እግር ተሽከርካሪዎች መያዛቸውንም ጠቅሰዋል። ከዚህ ቀደም በመዲናዋ 15 ሺህ ያህል ሞተር ሳይክሎች ይንቀሳቀሱ ነበር ያሉት ኃላፊው አሁን ላይ ሕጋዊ ፈቃድ ያገኙና ሕግን ተከትለው ፈቃድ ማግኘት የቻሉ ከ3600 እንደማይበልጡም ጠቅሰዋል። እነዚህ በትራንስፖርት ባለስልጣን የተቀመጡ መስፈርቶችን በማሟላትና ህጋዊ ፈቃድ በማግኘት በ56 ማህበራት ውስጥ ሆነው እየሰሩ የሚገኙ ሲሆን ቀሪዎቹ ይዘውት የነበረው ታርጋ ህጋዊ ያልሆነ፣ ህጋዊ እውቅና የሌላቸው፣ በአጠቃላይ ህገወጥ ሆነው የተገኙ በመሆናቸው ወደ ስራ መግባት አልቻሉም ብለዋል። ከዚህ በኋላም በመዲናይቱ የኮድ 2 የሚሆን ኮድ 3 የሁለት እግር ተሽከርካሪ ፈቃድ እንደማይሰጥም አስረድተዋል።
108 ኢትዮጵያውያን በዛሬው ዕለት ከኳታር ወደ ኢትዮጵያ ተሸኝተዋል። 108 ኢትዮጵያውያን በዛሬው ዕለት በልዩ በረራ ከኳታር ወደ ኢትዮጵያ መሸኘታቸውን በኳታር ዶሃ የሚገኘው የኢትዮጵያ ኤምባሲ አስታውቋል። የኮሮና ቫይረስ ወረርሽኝ መስፋፋትን ተከትሎ የኳታር መንግስት ከመጋቢት የመጀመሪያ ቀናት ጀምሮ ወደ አገሪቱ የሚደረጉ በረራዎችን ማገዱ ይታወሳል። በዚህም የተነሳ ዜጎቻችን ላለፉት 5 ወራት ያክል ወደ ኢትዮጵያ መግባት እንዳልቻሉ ተገልጸዋል። ሆኖም በኳታር የቫይረሱ ስርጭት መቀነሱን ተከትሎ በሁለቱ ሀገራት መንግስታት መካከል በተደረሰ መግባባት መሰረት መንግስት ያስቀመጣቸውን ቅድመ ሁኔታዎች ያሟሉ 108 ዜጎች በዛሬው ዕለት በልዩ በረራ ወደ ኢትዮጵያ ተጉዘዋል። የሚስዮናችን የስራ ባልደረቦችም በሐማድ ዓለም አቀፍ የአውሮፕላን ማረፊያ ተገኝተው ለዜጎቻችን አሸኛኘት አድርገዋል። ለዛሬ ያስኩላችሁ መረጃ ይኸው ነበር። ሰላም።